ሳምንት የሰልፍ ሳምንት ነው። የጦርነት ሳምንት ነው እና ለመዋጋት በተዘጋጀ ልብና መንፈስ መሆን አለበት። ይሄ የሃይማኖት ስርዓት እንደሚፈጽም ሰው አይደለም መሆን ያለብን። ግድ የለም፣ ጦርነቱ የመንፈስ ስለሆነ ሴት ወንድ የለውም። አለባበሱ ወታደር የሆነ ምናምን የሚል የለው። ክላሽ መያዝ አይጠበቅም። የእግዚአብሔርን ዕቃ ጦር መልበስ ነው የሚጠበቅ። የእግዚአብሔርን ዕቃ ጦር ለብሰን ስለሆነ የምንዋጋው ውስጣችን ባለው የእምነት ጉልበት ነው የምንወጣው። ውስጣችን ላይ በክርስቶስ ኢየሱስ የተደረገውን የኃይሉን ጉልበት እናምናለን፣ እናውቃለን። ስለዚህ እሱን ይዘን እንወጣለን። ጌታ ይመስገን። በመጀመሪያ ሰልፍ የሚባል ነገር አለ ወይ? ጦርነት የሚባል ነገር አለ ወይ? የጨለማን ኃይል ወይንም እግዚአብሔር እንዴት ነው የሰልፍን የሚረዳው? ይዋጋል ወይ? ወገኖቼ ከላይ መጀመር አለብን፣ ከራሱ ከእግዚአብሔር ማለት። ከእግዚአብሔር ስንጀምር የመጀመሪያው አቋም ስሙ ራሱ የሰራዊት ጌታ ነው። ጦርነት ይወዳል ማለት ነው። አዝማች ነው፣ ይዋጋል ማለት ነው። እግዚአብሔር ጦረኛ ነው፣ ተዋጊ ነው። እግዚአብሔር ቀላል እንትን አይደለም አቋሙ። እንደ መንግስት ነው የሚንቀሳቀሰው። እኛ አምላክ ነው ስንል አንዳንድ ጊዜ ነገሮችን ስብስብ አድርገን አምላክ ነው እሱ፣ ፈጣሪ ነው እሱ ምናምን ብለን እንይዛለን። No፣ እግዚአብሔር involved ነው። በሚሆኑ ጉዳዮች ውስጥ ጣልቃ ይገባል። እንደ normal እንትን ሰራዊት አሰልፎ ይዋጋል። መጽሐፍ እንደሱ ነው እግዚአብሔርን የሚያስረዳው። እግዚአብሔር አምላክ ሕዝቡን ከግብፅ ምድር አውጥቶ ወደ ከነአን ይዟቸው ሲሄድ ሰልፍ ሊያስለምዳቸው ነው ይላል። ወደ ከነአን ሲገቡ ጦርነት እግዚአብሔር አብሯቸው ስለሚዋጋ ስለሚሰራ ይሄ በ supernatural ብም አድርጎ ጥፍት ጠላቶቻቸው ምናምን ማድረግ አይፈልግም። እንደ ማንኛውም normal ስርዓት መዋጋት ነው የሚፈልገው። ሰልፍ እንድትማር ይፈልጋል። በነገሮች ውስጥ እሱ አብሮ አዝማች ሆኖ ይወጣል። ሰልፉ የጌዲዮንና የእግዚአብሔር ነው አይደለም የተባለው? የእግዚአብሔርና የጌዲዮን ሰልፍ ነው የተባለው። ወገኖቼ ጌታ ኢየሱስ ክርስቶስ አንድ ቀን ይመጣል አይደለም? ከፊታችን ታላቅ ጦርነት አለ። አሁን ራሱ ጦርነት ውስጥ ነን። ክርስትና በ category ሲከፈል የመጀመሪያው በክርስቶስ የተፈጸመ የክርስቶስ ብቻውን የተዋጋበት የዲያብሎስን ሥራ ያፈረሰበት የመስቀል ጦርነት ነው የመጀመሪያው ክርስቶስ የተዋጋው። ሁለተኛው የቤተ ክርስቲያን አሁን ያለንበት የእምነት ጦርነት ውስጥ ነው። የእምነት ገድል ውስጥ ነው ያለነው። እኛውን እኮ እዚህ እየተዋጋን ነው ያለነው። የኛ ጦርነት ውስጥ ነው። መንግስታችን establish አድርጎ ጸንቶ በቃ አልቋል ምንም የለም የሚባል አይደለም። ክርስቶስ በተዋጋ ውጊያ እኛ ደግሞ ወደ ዓለም ሁሉ ምን እንላለን? እንሄዳለን። ክርስቶስ በተዋጋ ውጊያ ማለት ነው። ድንበራችንን እናሰፋለን። በስፍራ ሁሉ ድል በመንሳት ምን የሚል የሚያዞረን ይላል። It's war። እየተዋጋን ነው የምንሄደው ማለት ነው። ጦርነት እየሰራን ነው የምንሄደው ማለት ነው። ድል በመንሳት ያዞረናል። ከዛ በኋላ ሶስተኛው ጌታና እኛ ከሰማይ ለመጨረሻ ውጊያ እንገለጣለን፣ እንመጣለን በፈረስ። ያኔ በፈረስ ነው ውጊያ የሚሆነው። ኢየሱስ ጌታ ነው። በፈረስ ላይ ተቀምጠን እንመጣለን። አብረነው ከአእላፍ ቅዱሳን ከአእላፍ መላእክት ጋር የመጨረሻው ውጊያ በምድር ላይ እናደርጋለን። ያን ጊዜ የመጨረሻው ውጊያ አርማጌዶ የሚባለው ቦታ ላይ፣ እዚህ ከእስራኤል እንትና አካባቢ ያለ አንድ ትልቅ ሜዳ፣ የዚህ ዓለም ሰራዊት ይሰለፋል በአንድ side፣ በሌላ side ደግሞ ጥቂት አይሁዶች ይሰለፋሉ። ከዛ ክርስቶስ ይገለጣል ከሰማይ፣ ትልቅ ሰልፍ ይሆናል እና በአፉ እስትንፋስ፣ ከአፉ በሚወጣው ሰይፍ ይገድላቸዋል ይላል። ይዋጋል። ጦረኞቹ ምናምን የእነሱ ሚሳኤል ጀት ምናምን አይሰራም። ኢየሱስ ጌታ ነው። እያንዳንዱ ሰው አይኑ በአይነ ስብ ውስጥ ይበሰብሳል፣ ምላሱ ምላስ ውስጥ ይበሰብሳል። ኃይለኛ ጦርነት ይካሄዳል። ስለዚህ እኛ ለሶስተኛው ጦርነት ከመዘጋጀታችን በፊት ሁለተኛው ጦርነት ውስጥ እንዳለ ሰው ራሳችንን consider ማድረግ አለብን። ጦርነት ውስጥ እንዳለ ሰው እኮ ስለማታስቡ ነው። የሆነ የተምታታ ነገር አለ። No, we are in war። ጦርነት ውስጥ ነው ያለነው። ጳውሎስ እስኪ እችን ቃል ሲጠቀም ጦርነት ውስጥ ባንሆን እንዴት ይጠቀማታል? መጋደላችን። ጦርነቱ አካላዊ ስለሚመስለን ስናየው አካላዊ ላይ ምንም ስለሌለ ነው። የሆነ ሃይማኖት ተነስቶ ካሳደደን ነው እኛ ምን ምንለው ጦርነት ያለ የሚመስለን። ሃይማኖት የሃይማኖት እሱማ ስጋ ነው፣ የመገለጥ የመጨረሻ ጥግ ነው። ጳውሎስ ግን መጋደላችን ከደምና ከስጋ ጋር አይደል፣ እየተጋደልን ነው ማለት ነው። ጳውሎስ በኖረበት ዘመን ውስጥ ምን አለ? ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ። እኛን ብቁ ሲያደርገን ምን ይላል? እንደ ክርስቶስ ኢየሱስ መልካም ምኖች ወታደር። You are a soldier፣ ወታደር ናችሁ። ባላችሁበት አገር ላይ ባላችሁበት ሁኔታ እየተጋደላችሁ እየተዋጋችሁ የምታልፉ ናችሁ። ለዚህ ነው militant ልብ ያስፈልጋል ብዬ ማስተምረው እኔ። ወታደራዊ ልብ ያስፈልጋል። ወታደራዊ ውሳኔ አቅም ያስፈልጋችኋል። በ normal አትዋጉ። ዛሬ የመጀመሪያ ጦርነት የምናደርገው ከዋናው ነው የምንጀምረው፣ ከዋናው ቢሮ። ጦርነትን መጽሐፍ ቅዱስ ውስጥ የተጻፈው ከሱ ጋር ስለሆነ ከሱን ጀምርና እነኚህ ሽፍሻፊዎቹን እታች ያሉትን ጥንቆላ፣ መተት አንዳንድ ቀን እየሰጠናቸው በ6 ቀን ውስጥ እንጨርሳቸዋለን። የእስራኤል ጦርነት የስንት ቀን ጦርነት ነው? የ6 ቀን ጦርነት ነው። ክብር ለእግዚአብሔር ይሁን። በ6 ቀን ውስጥ ነው ጠርገን ከዚህ ምድር የምናስወጣቸው። ኢየሱስ ጌታ ነው። ይሄ ከታች ያለ የኃጢአት ስርዓትን ምድሪቱ ላይ ጥላ ሆኖ የሚሰራ የጥንቆላና ደግሞ ድግምት፣ ሟርት ምናምን ይሄ የጨለማ ዓለምን ደግሞ የሚሰራ በየካታጎሪው እናመጣቸውና በቃ እናጸዳለን። የመጀመሪያው ጦርነታችን ግን ጦርነት ተብሎ እንኳን በ Bible የተጻፈው ከዘፍጥረት ጀምሮ እስከ ራእይ መጽሐፍ ዘንዶ ነው። እሱን ዛሬ አትፍሩት፣ ምንም አቅም የለውም። ውሸት ነው፣ ውሸታም ነው። ያው የጦርነቱ አይነት ወሳኝ ነው። አሁን ድንገት በቦክስ የሚመታሽ ቢሆን ያስፈራሻል። ዘንዶ ነው፣ ግዙፍ ነው ብለሽ ማለት ነው። በቦክስ አይደለም የሚመታው። እቺ ልጅ እኮ ሌላ ስብከት ነው የምትሰብከው። እኔ በቦክስ በሰይፍ እንመታዋለን። እሷ ትመስለኛለች የምትመራው ጉባኤ ሆነ። ጌታ ይመስገን። So በሰይፍ ነው በዱላ ነው የምንመታው የሚል። ከዘፍጥረት ስንጀምር መጽሐፍ ቅዱሳችን ምን ይላል? በዘርህና በዘሯ መሃል ጠላትነት አደርጋለሁ።
እነሱ ውሃውን ብለው ግብጾቹ ማለት ነው የጦር ልምምድ፣ የአውሮፕላን፣ ሚሳኤል ምናምን ያልገዙት ነገር አለ እንዴ? የለም። የእኛ መንግስትስ እንዲህ ሊያረጉ ነው ሲባል፣ ቆይ እነሱ የእኛን ካፈረሱ እኛ ደግሞ አስዋንን እናፈርሳለን። 2000 ኪሎ ሜትር ሚሄድ አይደለም ሚሳኤል የገዙት በለን። አሁን እኮ እዚህ ስንት ችግር አለ። የዶላር እጥረት አለ፣ የምን እጥረት አለ። ግን ገዙ። ለምን? ውጊያ ነዋ። ወሳኝ እኮ ነው። ማለት በውጊያ ተሸነፍክ ማለት አደለም ንብረትህን ሁለንተናህን ነው የሚይዙት። ስለዚህ ውጊያ ላይ ቀልድ የለም። ከጠላት ጋር ጨዋታ የለም። ጠላት አታሽሞነሙነው። ኩመካ አይደለም መያዝ ነው። እግዚአብሔር እጠላዋለሁ እዋጋዋለሁ ያለውን ዘንዶ እኛ ሰይጣን ያስፈራ ይሆን? ከዛ ደግሞ ምን ባልዋጋውም እግዚአብሔር ካለ ምናምን no፣ እግዚአብሔር ራሱ እዋጋለሁ ነው ያለው። እዋጋለሁ ነው ያለው። ስለዚህ ውጊያ ነው ማለት ነው። በዘርህና በዘሯ መሃል ጠላትነት አደርጋለሁ፣ እርሱም ይላል ራስህን ይቀጠቅጣል። ይቀጠቅጣል ማለት አንዴ ይመታል አይደለም። ግን እንደገና ግን እንደገና ግን እንደገና መቀጥቀጥ። ይሄ በቦክስ ተመቶ በቃ ወድቋል ብሎ የሚሄድ አይነት አይደለም። መቀጥቀጥ ማለት ሳታቋርጥ መምታት ነው። ሳታቋርጡ fight ማድረግ አለባችሁ ከእባቡ ጋር። ዘንዶ መዋጋት አለባችሁ። ኢሳይያስ ላይ ሲናገር ምን ይላል? እባብን የቆራረጥክ ዘንዶም ምን ያልክ፣ እግዚአብሔር ይዋጋል ማለት ነው። ጠላትነት ነው እግዚአብሔር የሚያምነው ከዘንዶው ጋር። ተመልከቱት። የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። እግዚአብሔር በጦርነት ነው የሚያምነው። ጠላቱ ደግሞ ዘንዶው ነው። Specify አድርጎታል፣ ገልጦታል በትክክል ዘንዶው ጠላት ነው ብሎ። መጽሐፍ ቅዱሳችን ራእይ ላይ ሲናገር እነሆ በሰማይ ምን ሆነ ይላል? ሰልፍ ሆነ ይላል። ሰልፍ ሆነ በሰማይ። ሰልፍ እኮ ነው የሚለው፣ ጦርነት። እነ ሚካኤል ምናምን ተሰብስበው ውጊያ ጀመሩ። ከዛ ጣሉት። ግን ጣሉት ተብሎ አላለቀም። ወደኛ ሲመጣ ምን አለ? የወንድሞች ከሳሽ ተጥሏል አለና እነርሱም ከምስክርነታቸው ቃል የተነሳ ከበጉ ደም የተነሳ ምን አሉት ይላል። ቀጥሏል ውጊያው ማለት ነው። የኛ ውጊያ ይቀጥላል ማለት ነው። ከሰማይ ኃይለኛ ጦርነት የሆነበት ደቂቃ ላይ በምድር ላይ የመጨረሻው ውጊያ ማለት ነው። በምድር ላይ ኃይለኛ ውጊያ ሲሆን እግዚአብሔር መጀመሪያ አናቱን ይዞ ወደ bottomless pit የጣለው ማለት ነው። ሰንሰለት የያዘ ታላቅ መልአክ አየሁት፣ ዘንዶውም ተያዘ። አይደለም ማረፊያ ወደ ሌለው ወደ ጥልቅ ጉድጓድ ምን አለ? ተጣለ። ከሱ ጋራ መዋጋት መልመድ አለብክ፣ ከዘንዶ ጋር። እሱ ደግሞ አገር ምናምን ነው የሚይዘው። ጌታ ኢየሱስ እሱን ሲዋጋው አንድ ገና አገልግሎት ሲጀምር 40 ቀን ጾሞ ሰይጣንን ነው የተዋጋው የመጀመሪያው ውጊያ። ያው እንደነገርኳችሁ ውጊያው በቦክስ አይደለም። ውጊያው እዚህ ልብክ ውስጥ ባለ የእምነት ኃይል ነው። ስትናገር ይመታል። እሳት ከሆነ ይበላዋል። ሚሄድ ከሆነ ጥሎ ይሄዳል፣ ይሸነፋል። Idea ነው። ሽንገላውን ትቃወሙ ዘንድ እንዲቻላችሁ ሽንገላ ነው። ጌታ ኢየሱስ ምን አለ? የዚህ ዓለም ገዢ አሁን ወደ ውጭ ይጣላል። ምን እንዳረገው ልንገራችሁ። እንደዚህ ያደረገው ሰይጣንን ጌታ ደቀ መዛሙርቱን ጠራና አንድ 70 ሰራዊት አሰለፈ ማለት 70 ወታደር አሰልፎ ብቻውን የነበረው ኃይል ሰጣቸውና ሂዱ፣ አጋንንትን አውጡ፣ ድውያንን ፈውሱ፣ እንዲህ ስሩ ብሎ ሲልካቸው በየከተማው ጦርነት ከፈቱ። ተመልሰው ደስ ብሏቸው ጌታ ሆይ አጋንንት እንኳን በስምህ ተገዝተውልናል ሲሉት፣ አዎ አላያችሁም እንጂ እኮ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየኋል። He defeat ማለት ነው፣ ተሸነፈ። ዛሬ ከኢትዮጵያ ላይ ይወድቃል። ከኢትዮጵያ አየር፣ ከኢትዮጵያ ተራሮች፣ ከኢትዮጵያ ምድር ላይ የዘንዶው ኃይል ይሰበራል። ታውቃላችሁ፣ ዘንዶ በሃይማኖቶች ውስጥ ይሰራል። እባቡ ሃይማኖቶች ውስጥ ይሰራል። መንግስታት ላይ ይሰራል። በመንግስታት ውስጥ ይሰራል። ዘንዶ በተራሮች ላይ ስለሆነ የሚሰራው በኢኮኖሚው ላይ ይሰራል። በመንግስታት ላይ እንደሚሰራ ማወቅ ከፈለጋችሁ በምሳሌ እንኳን ስለሱ ሲነገር ምን ተብሎ ነው የሚነገረው? የባቢሎን ንጉሥ ይባላል። የጢሮስ ነው የጢሮስ ንጉሥ ይላል። እንዴት ከሰማይ ወደቀ አይደለም የሚለው? ዘንግህ ተሰበረ፣ የአለቆችን ዘንግ የነገስታት እስከ ምድር ድረስ ተቆረጥክ። ሲኦል በመምጣት ልትገናኝ ሽር ጉድ እያለች ነው። Why ተቆርጠሃል፣ ተጥለሃል ይለዋል። በነገስታት status ስለሆነ የሚሰራው መንግስታትን አሁን እኛ መንግስታትን ስንመታ የዘንዶው የሆነ system ውስጥ ያሉ መንግስታት ይመታሉ። በሱ spirit ተጽዕኖ የሚሰሩ ማለት የጢሮስ ገዢ ምዕራፍ 28 ሕዝቅኤል ላይ የጢሮስ ገዢ ሰው ነው። ምክንያቱም ዝቅ ብሎ ወደ ቁጥር 8 7 አካባቢ ላይ አንተ ሰው ነህ እንጂ አምላክ አይደለህም ይለዋል። ሰው ነው እሱ። ያ የጢሮስ ገዢን ሄዳችሁ ስታዩት ልክ እንደ መናፍስቱ ወይንም እንደ ኪሩቤሉ ከሰማይ እንደጣለው እንደ ዘንዶ እንደሱ ነው የሚያስበው። የጢሮስ ገዢ የሚባለው ምን እንደሚያስብ ታውቃላችሁ? ባለጠጋ ሆኛለሁ፣ ሁሉ አለኝ፣ እንዲህ ነኝ፣ አምላክ ነኝ፣ አምላክ ነኝ ብሎ ነው የሚያስበው። እግዚአብሔር ምን አለው? እንግዲህ ጨካኞችን አመጣብሃለሁ፣ ጥበበኛ ሆኛለሁ፣ ባለጠጋ ነኝ፣ በልዑል እመሰላለሁ ምናምን የምትላትን ሰው አምጥቼ እቆርጥሃለሁ አለው። እሱን አካል የሆነውም ማለት ነው። ያችኑ ሐሳብ ሴጣን ጋር ደግሞ ስትወስዷት የጢሮስ ንጉሥ ይለዋል። ያንን ገዢ ይለውና ይሄንን ንጉሥ ይለዋል። እሱ ደግሞ በልቡ ምንድን ነው? ከጥበብ የተነሳ ውበትን ባለጠጋ ሆነሃልና ያኛው የሚባለውን ይሄኛውም ይለዋል። ይሄ እኮ መንፈስ ነው። ያኛው አካላዊ ንጉሥ ነው። ግን ምንድነው? የዚህን ሐሳብ ነው ምን የሚለው የሚያስፈጽመው። ስለዚህ ምን ሆነ ማለት ነው? አንድ አይነት ልብ ነው ያላቸው። አንተም በልብ አምላክ ነኝ ብትልም ይላል ትቆረጣለህ። ገንዘብ ማያምራቸው መጥተው ውበትህ ላይ ሰይፋቸውን ያነሳሉ ይላል። እኛ ነን እንግዲህ ዛሬ ምንም ሴጣን ምንም ቢለን አንስማማው። ኢየሱስ ጌታ ነው። ከዛስ መንግስታት ሁለቱንም መንግስታት አንደኛውን በስጋ አምጥቶ ሌላኛውን ደግሞ እርሱ በራሱ እሳት ከውስጥ ወጥታ በላች። So እኛ አሁን we fight spiritual realm፣ physical realm ላይ የኢትዮጵያ መንግስት ውስጥ የዘንዶ mind setup ያላቸው ምንም ይሁኑ ይወገዳሉ ማለት ነው። እንደሱ ነው። እሱ ላይ ሲመታ the same heart ስለሆነ ያላቸው fail ያደርጋል ማለት ነው። ኢየሱስ ጌታ ነው። ስለዚህ በውጊያ እናምናለን። ከመንገዳችን ከኢትዮጵያ ከዚህ ትውልድ ላይ ዘንዶውን እንቀጠቅጠዋለን። በምድሪቱ ላይ ያለውን ዘንዶ እንሰብረዋለን። ራሱን እንቀጠቅጣለን። በመንግስታት ላይ ያለውን አቋምና ጉልበት እንሽረዋለን። እንደ መንግስት የሚመላለስበትን authority ይቆማል ማለት ነው። ምድሪቱ ላይ መንግስት መሆን ያቅተዋል። ኢየሱስ ጌታ ነው። የዚህ ዓለም ገዢ ተብሎ አሁን የዚህ ዓለም ፍርድ ደርሷል ተብሏል። ወደ ውጭ ይጣላል።
ከአንዳንድ territory ላይ ወደ ውጭ ምን ይላል? ይጣል። ስለዚህ ዛሬ የመጀመሪያ ውጊያችን ከዘንዶ ጋር ነው። መጽሐፍ ቅዱሱን ይዛችሁ እያሰባችሁ በ mind ኣችሁ፣ ምክንያቱም ያለ ቃል ዘንዶውን ብትዋጋው ትርጉም የለው። ጌታ ኢየሱስ እንኳን በምንድን ነው የተዋጋው? በቃል። በቃል። ተጥለሃል ስትለው በቃል፣ ተወግተሃል ስትለው ተወጋ ተወጋ ብቻ ሳይሆን በቃል። ውስጥክ ቃሉ መኖር አለበት፣ ማሰብ አለባችሁ። ስለዚህ ቃሉን ያዙና we are going to fight፣ እንዋጋዋለን። ኢትዮጵያን ይለቃል። እነኚህ ስጋ የሆኑ ሰዎችን አታስቧቸው። ስጋ የሆኑ ሰዎች እንደነገርኳችሁ የእሱ ሐሳብ ስላላቸው ነው የሚሆነውን ነገር የሚሆነው። ትዝ ይላችሁ እንደሆነ በዘንዶ ላይ seriously ቴሌቪዥን ላይ ለ3 ተከታታይ ቀን ጸልዬ ነበር፣ ዘንዶውን እንዋጋ በሚል ማለት ነው። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። በባህር አሸዋ ላይ ቆመ ይላል። በባህር አሸዋ ላይ ቆመ። እሱ ራሱ ጦርነት ፈልጓል ማለት የኢየሱስ ምስክር ያለንን ምን ሊል ፈልጓል? ሊዋጋ ፈልጓል። እሺ እናሳያለን ዛሬ። ኢየሱስ ጌታ ነው። ምንም የምትፈሩት ጉዳይ የላችሁም። አይዟችሁ። እጃችሁን ከፍ አድርጉና የሰራዊት ጌታ እግዚአብሔር ከኛ ጋር ነው። እግዚአብሔር ኃያል በሰልፍም ደግሞ ኃያል ደክቶ እስከ ዛሬ ለማን ተረቶ ያውቃል? እግዚአብሔር ኃያል በሰልፍም ደግሞ ኃያል ከቶ እስከ ዛሬ ለማን ተረቶ ያውቃል? እግዚአብሔር ኃያል በሰልፍም ደግሞ ኃያል ከቶ እስከ ዛሬ ለማን እግዚአብሔር ኃያል በሰልፍም ደግሞ ኃያል ከቶ እስከ ዛሬ ለማን ተረቶ ያውቃል? በጌታና በኃይሉ ችሎት የበረታችሁ ሁኑ። በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ኦ ባባባባዲያሬስ በጌታና በኃይሉ ችሎት ራስን አታስብ። በጌታ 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 ሃሌሉያ። ሰይጣን ታሪክ ሁሉ የሽንፈት ነው። ታሪክ ሁሉ የሽንፈት ነው። ታሪክ ሁሉ የሽንፈት ነው። ታሪክ ሁሉ የሽንፈት ነው። ከሰማይ አመድ ሆነሃል። ከሰማይ አመድ ሆነ ተጥለሃል። ከሰማይ አመድ ሆነ ተጥለሃል። ከሰማይ አመድ ሆነ ተጥለሃል። ታሪክ ሁሉ የሽንፈት ነው። ታሪክ ሁሉ የሽንፈት ነው። አዳምን ባሳትክ ጊዜ የተረገምክ ተደርገሃል። የተረገምክ ተደርገሃል። የተረገምክ ተደርገሃል። እባቡም የተረገመ ይሁን፣ የተረገመ ይሁን። ወራ ባና ማዳጋሲያ ታሪክ ሁሉ የሽንፈት ነው። ታሪክ ሁሉ የሽንፈት ነው። ዣዶ ባላ ባዳ ጋላ ባዳ። አሁን በጦር ዕቃዎች እንዋጋዋለን። አንደኛ በእሳት። እሳት ምን አለች? በላች። ስለዚህ በእሳት እንዋጋው። ሁለተኛ በእግዚአብሔር ጦር ወጋ ይላል አይደለ? ሶስተኛ ቀጠቀጠ ስለሚል ከእግራችን በታች ሆኖ መቀጥቀጥ ደጋግመን እንመታዋለን። ኢየሱስ ጌታ ነው። አራተኛ በቃል by the word ቃል እያወጣንበት እንዲህ ትሆናለህ፣ እንዲህ ትደረጋለህ፣ እንዲህ ትቆረጣለህ እያል እግዚአብሔር ይቆርጠዋል።
ኢየሱስ ጌታ ነው። መጣሉን እናውጃለን። Position ን ትለቃለህ፣ ወደ ውጭ ትጣላለህ፣ ከሰማይ ተጥለሃል፣ እንደዚህ ሆናል እያል አምስት እቃዎችን እንጠቀማለን ማለት ነው። አሁን በእሳት እንጀምራለን። እሳት በላዩ ላይ እንጠራለን። የትኛውም የኢትዮጵያ ክልል ላይ፣ የትኛውም ስርዓት ላይ በእሳት ኃይል እናወጣበታለን። እሳት በላች፣ እሳት በላች። ዦዶጎስ የትኛውም system ውስጥ ያለህበትን አካሄድ፣ የትኛውም የሃይማኖት system ውስጥ ያለህበትን አካሄድ የእግዚአብሔር እሳት ይብላ፣ የመንፈስ እሳት ይብላ። አምላካችን የሚባላ እሳት ነው። በፊቱ ልትቆም አትችልም፣ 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 አትችልም። በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ። ሎዳ ቢቦላ ዶጎሎቦ ጎዶ። በእሳት ነው የተጠመኩት። የአፌ ቃል እሳት ነው። ይበላሃል፣ ይበላሃል፣ ይበላሃል። በጌታ በኢየሱስ ስም የእግዚአብሔር እሳት በላይክ ላይ ወርዷል። ቀልጠሃል፣ አመድ ሆነሃል። System ከዚህ ምድር ላይ ቀልጧል። System ከዚህ ምድር ላይ ቀልጧል፣ ተወግዷል። በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም የዘንዶውን system ከምድሪቱ ላይ በእግዚአብሔር እሳት አስወገድኩት፣ አስወገድኩት። ኦጁዳ ሃሌሉያ። መጽሐፍ እንዲህ ይላል፣ ስለ ፍርድ ይልና የዚህ ዓለም ገዢ ተፈርዶበታል። ስለዚህ አሁን እንፈርድበታለን። ፍርድን አውጡበት በምድሪቱ ላይ፣ በጉዳዩ ላይ፣ በቤትህም የፍርድን መስመር ይዘ በኢየሱስ። ፍርድ ማለት የነገሩ ምንድን ነው? ፍጻሜ ነው። የጉዳዩ ፍጻሜ ነው። ፍርድ ያልቃል ማለት ነው። ጀጅ ስታረግ አመፅ ይቆማል። አንድ ሌባ እየሰረቀ እየሰረቀ ሊቀጥል ይችላል። ፍርድ ቤት ሲደርስ ምን ይላል? ይቆማል። የነገሩ ፍጻሜ ይመጣል ማለት ነው። ስለዚህ አሁን ባንተም ህይወት፣ በቤትም፣ በአገልግሎታችን፣ በሀገራችን ላይ እንፈርዳለን። በፍርድ የዘንዶውን ኃይል እናቆማለን። ምክንያቱም መጀመሪያ የተፈረደበት ማን ነው? የዚህ ዓለም ገዢ ነው። ስለዚህ እንፈርድበታለን። ፍረዱ፣ ፍረዱ፣ ፍረዱ። የዋጥከውን ተፍተ ምድሪቱን እንድትለቅ ፈርጄብሃለሁ። በጌታ በኢየሱስ ክርስቶስ ስም ማንኛውም የዋጥከውን፣ በትውልድ መሃል የዋጥከውን፣ የያዝከውን፣ በትውልድ መሃል የያዝከውን፣ የዋጥከውን እንድተፋ ፈርጃለሁ። ሰባት እጥፍ ተፍተ እንድትሄድ፣ ሰባት እጥፍ ተፍተ እንድትሄድ በጌታ በኢየሱስ ስም በምድሪቱ system ላይ፣ በምድሪቱ ብልጽግና ላይ፣ በምድሪቱ ሀብት ላይ፣ በምድሪቱ ደህንነት ላይ በጌታ በኢየሱስ ስም ሰባት እጥፍ ተፍተ እንድትሄድ አዝዣለሁ። ፈርጄብሃለሁ በጌታ በኢየሱስ ስም። ነገርክም በዚህ እንድደመደም ፈርጃለሁ። ላባጉዶ ጎሎ ሲክላዶ ባራባባባባ ሱካላባዳ ሌሞዶ ጎሎ ቦኮሎ ዶጎሎ ቦሲኪሌ ቤደጌሌ ባባስያ። በሃይማኖት ቀንበር የያዝካቸውን፣ በሃይማኖት ያጨለምክባቸውን፣ በሃይማኖት እስራት ውስጥ የከተትካቸውን፣ መጋረጃ የጣልክባቸውን የኢትዮጵያን ሕዝብ ለቀ እንድትሄድ፣ መጋረጃውን እንድትገልጥ በኢየሱስ ስም ፈርጄብሃለሁ። ፍርዴ ይህ ነው። ፍርዴ ይህ ነው። በሃይማኖት ቀንበር የያዝከውን ልቀቅ በጌታ በኢየሱስ ስም። በሃይማኖት system የያዝከውን ልቀቅ በጌታ በኢየሱስ ስም። በናዝሬቱ ጌታ በኢየሱስ ስም። በናዝሬቱ ጌታ በኢየሱስ ስም። በኢየሱስ ስም የእግዚአብሔር ልጅ ወንጌል እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ እንደሚል በኢየሱስ ስም ሐሳባቸውን በሃይማኖት system ያሳወርከውን ክርስቲያን ተብለው የተጠሩትን እንድትለቅ ፈርጃለሁ። በኢየሱስ ስም ከክርስቲያን መሪዎች ላይ እጅህን አንሳ፣ ልቀቅ። በጌታ በኢየሱስ ስም ልቀቅ። በጌታ በኢየሱስ ስም መጋረጃ የጣልክባቸውን የወንጌል አማኞች መሪዎችን መጋረጃውን አንሳ። ፈርጄብሃለሁ፣ ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። ዦዳ ካዳስ። አሁን ከእግራችን ስር እየቀጠቀጥን እንጸልያለን። መጽሐፍ ሲናገር ምን ይላል? የሰላም አምላክ ፈጥኖ ዲያብሎስን ከእግራችሁ በታች ይቀጠቅጣል፣ ይቀጠቅጠዋል። ይኸውላችሁ ከቤተ ክርስቲያን ነገር የትኛውም ጉባኤ ላይ፣ የትኛውም ስፍራ ላይ፣ church ባለችበት ቦታ ሁሉ የክፉ አሰራር የዘንዶ system ከእግሯ ስር የተቀጠቀጠ ነው፣ የተቀጠቀጠ ነው። ባዳጋዳጋስ እያንዳንዱ አማኝ፣ እያንዳንዱ አማኝ ቢዝነስ፣ የእያንዳንዱ አማኝ ቤተሰብ የዘንዶ system አያገኘውም። ፈጥኖ ከእግር ስር ይሰግድልሃል። በኢየሱስ ስም ከእግር በታች የተቀጠቀጠ ነው፣ የተቀጠቀጠ ነው፣ የተቀጠቀጠ ነው። ራሱን ምን ይለዋል? ይቀጠቅጠዋል። ፈጥኖ የሰላም አምላክ ከእግራችሁ በታች ይቀጠቅጠዋል። ጸልዩበት በራሳችሁና አሁን የምጸልዩት ለእናንተና ለቤተ ክርስቲያን ፈጥኖ ከእግራችን በታች እንዲቀጠቀጥ፣ የትኛውም ጉባኤ ላይ፣ የትኛውም አሰራር ላይ የቤተ ክርስቲያን ጉልበት ከፍ ብሎ እንዲወጣ፣ የዘንዶ ኃይል ጭንቅላቱ የተረገጠ እንዲሆን፣ ከፍታው የተረገጠ እንዲሆን፣ ከፍታው የተረገጠ እንዲሆን እንጸልያለን። የትኛውም ስፍራ ሳገለግል በጌታ በኢየሱስ ስም ፈጥነህ ከእግሬ በታች ትገዛለህ። በማንኛውም ሁኔታ ውስጥ ቤተ ክርስቲያንን ልታጠቃ ያዝከውን ኃይል አስጠላሃለሁ። በኢየሱስ ስም ፈጥነህ ከእግር በታች ትቀጠቀጣለህ። በስምህ ዲያብሎስ ተገዛልን ተብሎ ተጽፏል። እንደ መብረቅ ከሰማይ ወደቀ ተብሎ ተጽፏል። በፊቴ የተጣልክ ነህ፣ የተጣልክ ነህ፣ የተጣልክ ነህ፣ የተጣልክ ነህ። አንዴ ከኔ ጋር እንጸልይና በቀሩት ርዕሶች ላይ ከፓስተር ተስፋ ጽዮን ጋር እንጸልያለን። በጌታ በኢየሱስ ስም ከመንግስት ከላይ የኢትዮጵያ አስተዳደር የመጨረሻ ስልጣን ጀምሮ ላለፉት 100 ዓመታት በዘንዶ መዋቅር ውስጥ የነበረ any system እሳት ይብላው፣ እሳት ይብላው። የዘንዶውን ኃይል ከመንግስታዊ ስፍራ ላይ እሳት ይብላው። Any system እስከ ታች የተዋቀረ እሳት ይብላው። በኢየሱስ ስም በሃይማኖት ሽፋን የዘንዶው kingdom የተመሰረተበትን ሃይማኖታዊ መዋቅር ህዝቡን የያዘ የዚህ ዓለም አምላክ ሐሳባቸውን አሳወረ እንደሚል መጋረጃ የጣለባቸው የሕይወትን ኪዳን የእግዚአብሔርን ልጅ የኢየሱስ ክርስቶስ ወንጌል እንዳይረዱ በሃይማኖት ሽፋን የያዘ ዘንዶ በኢየሱስ ስም እሳት ይብላው፣ እሳት ይብላው። የምድሪቱን ሀብት የያዘ ማዕድኗን፣ ውሃዋን፣ አየሯን፣ ኃይሏን፣ አፈሯን፣ እህሏን መልካም እንዳይሆንላት፣ ለኢትዮጵያ ልጆች እንጀራ እንዳይሰጥ ዘንዶ የያዘውን ጉልበት የእግዚአብሔር እሳት ይብላው። የእግዚአብሔር እሳት ይብላው። የክርስቶስ አማኞችን እንዳይነቁ አይምሯቸውን ያደነዘዘ፣ እርስ በርስ እንዲነካከሱ ያደረገ የወንድሞች ከሳሽ በኢየሱስ ስም እሳት ይብላው፣ እሳት ይብላው። አንድነትን እንዳይፈልጉ፣ እንዳይቀባበሉ፣ በእኔነት፣ በእርሱ ባህሪ፣ በትዕቢት በትምክህት የሞላቸው፣ በእልከኝነት የሞላቸው እሳት ይብላው። በአንተ ቤት፣ በአንተ ኑሮ፣ በአንተ አገልግሎት፣ በአንተ ቢዝነስ፣ በአንተ ትዳር ላይ የእባቡ ዘር ሆኖ የሚሰራ ነገር ሁሉ በኢየሱስ ስም እሳት ይብላው።
የሆነ ነገር ጸንሳችሁ 9 ወር ደርሷል፣ አሁን ሊወለድ ነው ስትሉ የሚቀበላችሁ ሰው ሳይሆን dragon ሲሆን፣ wrong spirit ሲሆን፣ ለዚህ ነው ብዙ ሰዎች የሆነ ደረጃ ደረሱ ደረሱ ሲባል የሆነ መንፈስ ሲውጣቸው ታገኛላችሁ። ውጤታማነት ላይ፣ ፍሬያማነት ላይ ደረሱ ሲባል፣ እነኚህ ሰዎች ነገራቸው ወደ መገለጥ መጣ ሲባል በምን እንደሆነ አይታወቅም። እነኛ ሰዎች ጨንግፈው ታያላችሁ። ልጆቻቸው አድገው አድገው በቃ አሁን ሊያገቡ ነው፣ ሰርጋቸው ሊታይ ነው ሲባል የሆነ accident ይወስዳቸዋል። ተምረው ተምረው የሆነ ቦታ ላይ graduate ያደርጋሉ ሲባል ምን እንደሆነ አይታወቅም፣ crazy ይሆናሉ። እንደዚህ አይነት ነገር ሊወለድ ሲል ሊበላ የሚሰራ spirit red dragon ነው። እቺ ሴት ልትወልድ ባለችው ሕፃን ፊት ይሄ dragon ነው የቆመው፣ ይሄ ዘንዶ። ዛሬ በሕይወታችሁ ላይ፣ ዛሬ በመንገዳችሁ ላይ ነገራችሁ ወደ ፍሬያማነት እንዳይደርስ፣ ወደ ውጤታማነት እንዳይደርስ የሚጠባበቅን ይህንን ቀይ ዘንዶ ከሕይወታችሁ ላይ መቁረጥ ይሆንላችኋል። ከቤታችሁ ላይ መቁረጥ ይሆንላችኋል። ከልጆቻችሁ ላይ በጌታ በኢየሱስ ስም ይቆረጣል። ከስራችሁ ላይ በኢየሱስ ስም ይቆረጣል። ፍሬያማነታችሁ ሊበላ የተዘጋጀ ዛሬ ይቀጣል። እስቲ ዛሬ እቀጣዋለሁ በል። ዛሬ እቀጣዋለሁ። ኢየሱስ ጌታ ነው። ዛሬ መቀጣት አለበት። ሃሌሉያ። Church የሆነ ደረጃ መድረስ አለባት ሲባል መድረስ ካለባት level እየወረደች እንድትሄድ፣ አገልግሎታችሁ እየወረደ እንዲሄድ፣ አቅማችሁ እየወረደ እንዲሄድ፣ አንድ ነገር ከተጸነሰ መወለድ አለበት። እንዳይወለድ፣ ሲወለድ ለመብላት የተዘጋጀ፣ ኢየሱስ ጌታ ነው። የተዘጋጀ ስንት ነገር ላይ ነው ወደ ፍሬያማነት እደርሳለሁ ስትሉ ነገሩ እንደጠበቃችሁት ሳይሆን ባልጠበቃችሁት መንገድ ሲሆን የምታዩት። ይህንን የሚሰራ spirit አለ። ኢየሱስ ጌታ ነው። ዛሬ ቤታችሁን ይለቃል። ዛሬ ቤታችሁን ይለቃል። ዛሬ ቤታችሁን ይለቃል። አይታችኋል። አንዳንድ family ውስጥ ላይ እንዳለ ቤቱ በእብደት spirit ሲመታ እናትና አባት ምን አይነት እንትን የሚሰማቸው ይመስላችኋል? ምን አይነት pain፣ ምን አይነት ሐዘን እንደሚሰማቸው አስቡ። ከፍተኛ ሐዘን የሚፈጥር spirit ነው ይሄ spirit። ኢየሱስ ጌታ ነው። ምድሪቱ ገና ለገና ከፍ ከፍ አለች ሲባል፣ የሆነ ነገር ልታወጣ ነው ሲባል፣ ልታወጣ ያለችውን ነገር የሚበላ መንፈስ ዛሬ ይቀጣል። እዩት መጽሐፍ ምን እንደሚል ኢሳይያስ ምዕራፍ 27 ላይ፣ ኢሳይያስ ምዕራፍ 27 ከቁጥር 1 ጀምሮ፣ በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል። በጠንካራ በታላቅ በብርቱ ሰይፍ ምን ይለዋል? ይቀጣዋል። እስቲ ዛሬ ይቀጣል በሉ። ለመቅጣት የተዘጋጀ ሰው አለ ዛሬ? በብርቱ ሰይፍ ምን ይላል? ይቀጣል። በባህርም ውስጥ ያለው ዘንዶ፣ በባህርም ውስጥ ያለውን ዘንዶ ይገድላል። ሃሌሉያ! ኢየሱስ ጌታ ነው።
ዛሬ ሌዋታንን እንቀጣዋለን። ዛሬ ዘንዶውን እንቀጣዋለን። ይህንን ቀይ ዘንዶ ጠንካራ ብርቱ በሆነ ሰይፍ፣ በሰይፍ ነው የምንጸልየው። ኢየሱስ ጌታ ነው። በሰይፍ ምን ይለዋል? ይቀጣዋል። ኢየሱስ ጌታ ነው። መጽሐፍ ሲናገር የመንፈስን ሰይፍ ምን በሉ ይላል? አንሱ። እርሱም የማን ቃል ነው ይላል? የእግዚአብሔር ቃል ነው። የመንፈስን ሰይፍ አንሱ። Spirit world ላይ ሰይፍ አላችሁ፣ የእግዚአብሔር የጦር ዕቃ። ሃሌሉያ። ይህንን ከ family ያችሁ መሃል የሚቀጣ ሰይፍ፣ ከቤታችሁ ላይ የሚቀጣ ሰይፍ፣ ከኑሯችሁ ላይ የሚቀጣ ሰይፍ። ልጆቻችሁ እያስቸገሯችሁ ያሉ አደጉ ገና ከማለታቸው ከናንተ ፈቃድ ውጭ ሌላ ነገር ውስጥ ላይ፣ ማትጠብቁት ነገር ውስጥ ላይ እየገቡባችሁ ያሉ ዛሬ ዘንዶ ከህይወታቸው ላይ ይቀጣል። ልጆቻችሁ በፍጹም አይበሉም። ሴጣን ልጃችሁን አይበላውም። ልጆቻችሁ በሴጣን አይበሉም። Serious ነው የምነግራችሁ። አይበሉም፣ አይበሉም። ልጆቻችሁ አይበሉም። አገልጋዮች፣ መንፈሳዊ ልጆቻችሁ አይበሉም። አሳድጋችሁ አሳድጋችሁ የሆነ ደረጃ ይደርሳሉ ሲባል no way። ኢየሱስ ጌታ ነው። ዛሬ ይህንን ቀይ ዘንዶ ኢየሱስ ጌታ ነው እንቀጣዋለን፣ እንቀጣዋለን። ታውቃላችሁ፣ seriously ስራዬ ብሎ ይጠብቃል ሴቲቱ እስክትወልድ ሆስፒታል ላይ ማለት ይጠብቃታል እስክትወልድ ድረስ ሊቀበላት እኮ ነው። ለመዋጥ ማለት ነው የሚወለደው። ለፍተህ ዘንዶ የዋጠው ያንተን ጉዳይ፣ ለፍተሽ አንቺን ጉዳይ ዘንዶ የዋጠው። አጋጣሚ ድንገተኛ የሚባል ነገር የለም፣ የሚባል ነገር የለም። እንደ ድንገት የሚሰራ ነገር የለም። ኢየሱስ ጌታ ነው። እንደ ድንገት የሚሆን ነገር የለም። ብዙ ሄዳችሁ የዛ ሄዳችሁ process ኣችሁ fail ሲያደርግ ዘንዶ ነው። ዛሬ እንቀጠዋለን። ኢየሱስ ጌታ ነው። ዛሬ የመንፈስን ሰይፍ አንሱ። በመንፈስ ሰይፍ ፈጣኑን እባብ ሌዋታንን ዘንዶውን ዛሬ እንቀጣዋለን። ሁላችንም በእግሮቻችን እንቆማለን። ሌፕራዲያስቲያ ከ family ጀምረ አይ ብሬገዴ church ን ይልቀቅ፣ Church ን ይልቀቅ። ላባጋዲያሴ ኬሌቦስ ያንታ የአምላኬ ሰይፍ ፈጣኑን እባብ ዘንዶን የሚቀጣ ሰይፍ ማይግራድ ያላባ ጀለቬኒያሞስያ ዛሬ በኢየሱስ ክርስቶስ ስም ይቀጣል። አሜን። ዛሬ ዘንዶ ይቀጣል። የሚወለድን እሳት የሚያጠፋ ጳውሎስ ሲናገር መንፈስን ምን አትበለው አለ፣ አታጥፉ። በሌላ አባባል ማጥፋት ይቻላል ማለት ነው። ማጥፋት እስከ ዛሬ የተነሱ revival ኦች እኮ የተዳፈኑት በእንደዚህ አይነት ሰዎች ነው። መከፋፈልን በሚፈጥሩ ብቅ የሚሉ ሰዎችን discourage የሚያደርጉ ልባቸውን የሚመታ ነገር ተናግረው ከ church ያጠፏቸዋል በአንዴ በአንድ ቃል። ከዛ ተራ ሆነው መጠጥ ቤት ታገኟቸዋላችሁ። ምን የመሰለ እሳት የነበራቸው ሰዎች ማለት ነው። የማይገባቸው ስፍራ ላይ ታገኛላችሁ። ዛሬ ይህንን ዘንዶ ከ church ላይ እንቀጣዋለን። አረ በኢየሱስ ስም እንቀጣዋለን። እስቲ እቀጣዋለሁ በል። ከኢትዮጵያ ቤተ ክርስቲያን ላይ ዛሬ ይቀጣል በኢየሱስ ስም። በጌታ በኢየሱስ ስም እንቀጣዋለን።